ሰዎች ሁሉ ሰው ሆነው በመፈጠራቸው ብቻ ሊያገኟቸው የሚገቡ በሕይወት የመኖር መብት፣ ሀሳብን በነጻነት የመግለጽ መብት፣ የመዘዋወር መብትና መሰል ጉዳዮች ዛሬ ዛሬ በሀገረ ኢትዮጵያ ቅንጦት የሆኑ ይመስላል። ክቡር የሰው ልጅ በተለይ ንጹሐን ዜጎች የፖለቲካ ልዩነት በፈጠራቸው የእርስ በርስ ጦርነቶች በዘር፣ በሃይማኖት፣ በድንበር ይገባኛል፣ በቋንቋ፣ በፖለቲካ አቋምና አመለካከት፣ በሀብት ደረጃና መሰል ጉዳዮች ምክንያት ተደርገው በተፈጠሩ አስከፊ እልቂቶች ከሊቅ እስከ ደቂቅ የከፋ ሞት የተስተናገዱባቸው አሳዛኝ ክስተቶች በሀገረ ኢትዮጵያ ተከስተዋል። አሁን አሁን ዓለም ሰብአዊ መብት የሚረዳበት መንገድ እጅግ የተንሸዋረረ ቢሆንም ይህንን ሀገራዊ እፍረት በዓለም ደረጃ አንገት ያስደፋን ክስተት አስመልክቶ በሰብአዊ መብት ላይ በተፈጸሙ ጭካኔዎች የተቀላቀለባቸው ድርጊቶች ሀገሪቱ በክፉ ያልተጠራችበት ጊዜ የለም። ባለፉት 6 ዓመታትም ብዙ ክሶችና ሪፖርቶች ወጥቶባታል። የከፋ ሰብአዊ መብት ጥሰቶች ከሚፈጸምባቸው ሀገራት ተርታ ውስጥ ተካታለች። ሰሞኑንም በአማራና በኦሮሚያ ክልል የተፈጸመን አንድ ድርጊት አስታከን ስለዚሁ ጉዳይ እንመለከታለን። ከሀሪ ዳሰሳ ጋር አብራችሁን ቆዩ። በአብዛኞቹ በኢትዮጵያ አካባቢዎች በመንግስት የጸጥታ አካላት መንግስትን እንፋለማለን ብለው በወጡ ታጣቂዎች፣ ሀገር አፍራሽ በሆኑ የጥላቻ ትርክቶች፣ ፖለቲከኞች በሚሰሩት ጥላቻ የተመረዙ ከማህበረሰቡ በወጡ ሰዎች ለማየት ለመስማት የሚከብዱ ብዙ ግፎች መስማት የየዕለት ተዕለት ዘገባዎቻችን ሆነዋል። ሰውን በአጸደ ነፍሱ ማቃጠል፣ በድንጋይ እግሩ መግደል፣ ሰው በጅምላ በጥይት ተደብድቦ ወደ ገደል ሲጣል መመልከት፣ አስክሬን በአደባባይ ላይ ሲጣል፣ ተዘቅዝቆ ሲሰቀል፣ በስለት ተቀልቶ ሲገደል፣ ብዙ ብዙ አጸያፊ ድርጊቶች በቪዲዮ እየተቀረጹ ጭምር በግላጭ ይስተዋላሉ። መገናኛ ብዙሃን የዘገቧቸው እነዚህ አሳዛኝ ድርጊቶች አየን አደመጥን እንጂ ሌሎች ሰብአዊ መብቶች ተቋማት ያወጧቸውን የሰብአዊ መብት ጉድለቶችን ችላ ብለን ባለፉት ተከታታይ ዓመታት የኢትዮጵያ ሰብአዊ መብት ኮሚሽን ወይም ኢሰመኮ ያወጣቸው ተከታታይ ሪፖርቶችን ካስተዋልን በሀገሪቱ ብዙ ትኩረት ሳንሰጣቸው ያለፉና የተከሰቱ ሰብአዊ ጉዳቶች ሀገር ያለችበትን አሳሳቢ ደረጃ በግልጽ የሚያሳዩ ናቸው። ገና አንድ ወር ያልሞላውና በኦሮሚያ ክልል የምስራቅ ሸዋ ዞን ከማዕከላዊ ኢትዮጵያ ክልል ምስራቅ ጉራጌ ዞን ሶዶ ወረዳ ጋር በሚዋሰንባቸው የዶግዳ ቦራ ወረዳ ቀበሌ በሚኖሩ ንጹሐን ዜጎች ላይ ታጣቂ ኃይሎች በፈጸሙት ጥቃት ከ44 ሰዎች በላይ በአሰቃቂ ሁኔታ መሞታቸውና የከፋ ሰብአዊና ቁሳዊ ጉዳት መድረሱን ከዚህ ቀደም እንደሚሆነው የቁጥር መብዛት እንኳን አስደንግጧቸው በጉዳዩ ላይ ንግግር ያደረጉ አካላት እጅግ ጥቂቶች ናቸው። የችግሩ አስከፊነት ደግሞ እንዲህ አይነቱ የጭካኔ ተግባር ለሰብአዊ ክብር በጋራ መቆምን ዳግም እንዳይከሰትና ተበዳዮችን ካሳ እንዲያገኙ ከማድረግ ይልቅ የቁጥር ጨዋታ ውስጥ መውደቃችን ብቻ ሳይሆን እንደ ሰሞኑ አይነት አጸያፊ ተግባር ሲፈጸም ያለ አንዳች ሐዘንና መከፋት ወደ ፖለቲካ ንትርክ መግባትና የሰው ደም ፈሶ እንዲቀር ማድረግ የአዘቦት እውነት መሆኑ ነው። ደግሞም በቁጥር እጅግ በርካታ የሆኑ ሰብአዊ ጉዳቶች በሀገሪቱ ይከሰቱ እንጂ እስካሁን ድረስ አንዱንም ሰብአዊ እልቂት ኃላፊነት የሚወስድ አካል አለመኖሩ የችግሮቹን እንቆቅልሽ ለመፍታት አዳጋች አድርጎታል። ብዙ አሳዛኝ ሰብአዊ ጉዳቶች አስቀድሞ እንዳይከሰቱ ከተከሰቱም በኋላ ፍትህ እንዲሰፍን ማድረግ የሚገባቸው አካላትም ይህንኑ ኃላፊነታቸው ሳይወጡ በተደጋጋሚ ጊዜ ተስተውሏል። ለተጎዱ ሰዎች ፍትህ፣ የሰብአዊ ጉዳቱንም አዙሪት ለማቆም የሚያስችል ስር ነቀል ለውጥ መስራት ካልተቻለ ምድሪቱ አኬልዳማ መሆኗ የሚያቆም አይመስልም። መሰንበቻውን በአማራ ክልል ምስራቅ ጎጃም ዞን እንዲሁም በኦሮሚያ ምስራቅና ምዕራብ ሸዋ፣ ምዕራብና ቄለም ወለጋ እንዲሁም አርሲና ጉጂ ዞኖች ሰላም የራቃቸው ዜጎች የሰላም ያለህ በማለት አደባባይ ወጥተው ድምፃቸውን አሰምተዋል። ላለፉት ዓመታት ቤተሰቦቻቸውና ወዳጆቻቸው እንደወጡ የቀሩባቸው፣ ተወልደው ባደጉበት ቀዬ እንደ ልብ መንቀሳቀስ የቸገራቸው እንዲሁም ሰርተውና አምርተው መኖር ሲችሉ እጃቸው ለልመና እንዲዘረጉ የተገደዱ ዜጎች ናቸው። የሄዱበት ቢያጡ ቢሰሟቸው ሰላም ለነሷቸው፣ ባይሰሟቸው ደግሞ ለሰማይ ለምድሩ አቤት ያሉት። ምንም እንኳን ኢትዮጵያ ዘመኗ ሁሉ በጦርነት የታጀበ ቢሆንም በቅርብ ዓመታት የታየው ሞትና ስቃይ የሰው ልጆች የጭካኔ ጫፍ የታየበት መሆኑ ብዙዎች ይስማማሉ። ድርጊቶቹን ለተመለከተ አብዛኛው ሃይማኖተኛ ነው የሚባለው ሕዝብ እንዲህም አይነት ሃይማኖተኝነት የለ የሚያስብል ነው። እንኳን ለፈጻሚው ለተናጋሪው የሚዘገንኑ ክስተቶች ተመዝግበው አልፈዋል። የረጅም ዓመታት ታሪክ ትተን ቢያንስ የዘመኑ ትውልድ እንደ ቅርብ ዓመታት አስጨናቂና ፈታኝ ጊዜ ገጥሞት አያውቅም ብንል ማጋነን አይሆንም። የሆነው ሆኖ በኦሮሚያ ክልል በተካሄደው ሰላማዊ ሰልፍ መንግስትና የሕዝብ ተወካዮች ምክር ቤት በአሸባሪነት በፈረጀው መንግስት ሸኔ ራሱን ደግሞ የኦሮሚያ ነጻነት ሰራዊት እያለ በሚጠራው ታጣቂ ቡድን መካከል የሚካሄደውን ጦርነት እንዲቆም የሚጠይቅ ነበር።
ሰልፎቹ የማህበረሰቡ መሪዎችና የሀገር ሽማግሌዎች የተሳተፉበትም ነበር ተብሏል። ታጣቂ ቡድኑ ሰላማዊ ሰልፉን ያደራጀው መንግስት ነው ቢልም የኦሮሚያ ክልል አስተዳደር ይህንን አይቀበልም። እንዲያውም የሸኔ ታጣቂዎች እጅ እየሰጡና ትጥቅ እያስረከቡ ስለመሆናቸው ነው የሚገልጸው። መንግስት የህዝቡን ጥያቄ ተቀብሎ ለድርድር ተቀምጦ እንደነበረም ያስታውሳሉ። ተመሳሳይ የሆነም የሰላም ጥሪ ነሐሴ ወር ውስጥ በሰሜን ሸዋ አካባቢ ተካሂዶ እንደነበርም ይታወሳል። ሙሉ በሙሉ ባይባልም የእገታ መጠን በደገምና በደብረ ሊባኖስ ወረዳዎች መቀነሳቸው መረጃዎች ይጠቁማሉ። ከህዳር ወር ጀምሮ ግን በዚያ ያለው ፖለቲካዊ ውጥረት አገርሽቶ የነዋሪዎች የዕለት ተዕለት እንቅስቃሴ መስተጓጎሉ እየተነገረ ነው። መንግስት ከታጣቂ ቡድኑ ጋር ያደረገው ሁለት የድርድር ሙከራዎች ያለ ውጤት መጠናቀቃቸው ይታወሳል። በእርግጥ ለድርድሩ መክሸፍ ሁለቱም ወገኖች አንዳቸው በሌላቸው ላይ ጣት ተቀሳስረዋል። ከዚያም በኋላ ታጣቂ ቡድኑ ቤት ለቤት ሳይቀር በመዘዋወር አድርሶታል በተባለው ጥቃት በርካቶች ተገድለዋል፣ ንብረታቸውም ተዘርፏል። ንጹሐን ዜጎች፣ የመንግስት ባለስልጣናትና የጸጥታ አካላት የጥቃቱ ሰለባ መሆናቸው መረጃዎች ወጥተዋል። መከላከያ ሰራዊት በተለያዩ አካባቢዎች በቡድኑ ላይ እርምጃ መውሰዱን ማስታወቁም ይታወሳል። በእርግጥ በድሮን ወይንም በሰው አልባ አውሮፕላን እርምጃ እየተወሰደ መሆኑም የተሰማ ቢሆንም ሰላማዊ የሚባል ሰዎች ጭምር ለጥቃቱ ተጋላጭ እንደነበሩ መረጃዎች ወጥተዋል። በሌላ ወገን ደግሞ የመንግስትም ሆነ የታጣቂ ቡድኑ አካላት በእነዚህ አካባቢዎች ወጣቶች በአስገድዶ የጦርነት ምልመላ እያፈሱ ስለመሆናቸው የተለያዩ መገናኛ ብዙሃኖች ዘግበዋል። በሌላ በኩል በአማራ ክልል መንግስት ጽንፈኛ ኃይል እያለ ከሚጠራቸው ፋኖ ታጣቂዎች ጋር የሚያካሄደው ጦርነትም ተባብሶ ቀጥሏል። ሰሞኑን ሁለቱም ክልሎች በተለይም በደራ አካባቢ የተፈጸመውን ግድያ ተከትሎ ሸኔና ፋኖን የሚያወግዝ መረር ያለ መግለጫ ማውጣታቸው አይዘነጋም። አዊ፣ ምስራቅ ጎጃም፣ ደቡብ ወሎ፣ ማዕከላዊ ጎንደር፣ ሰሜን ሸዋና ምዕራብ ጎጃም ዞኖች በፋኖና መከላከያ ሰራዊት መካከል ውጊያ የሚካሄድባቸው አካባቢዎች መሆናቸውም ባለፈው ሳምንት የወጡ መረጃዎች አመላክተዋል። በሁለቱ ወገኖች በሚደረጉ የተኩስ ልውውጦች ንጹሐን ዜጎች ሰለባ መሆናቸው መረጃዎቹ ይፋ አድርገዋል። ከሳምንት በፊት ስለ ሰላም ጉዳይ ረዘም ያለ ጊዜ ወስደው ማብራሪያ የሰጡት የኮሚኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ በኦሮሚያና በአማራ ክልል ስላለው አለመረጋጋት ታጣቂዎችን ተጠያቂ አድርገዋል። በሰላም መደፍረሱ ምክንያት የትምህርት ስርዓቱ መቃወሱንና የበሽታ ስርጭት መጨመሩንም ገልጸዋል። ሚኒስትሩ መንግስት የታቀደና የተመጠነ እርምጃ እንደሚወስዱ በመናገር ሰላማዊ ዜጎች በመንግስት የጸጥታ አካላት ኢላማ ስለመደረጋቸው የሚሰማውን ክስ አስተባብለዋል። እንዲህ አይነቱ መረጃ የሚሰራጨውም መቀመጫቸው ውጭ ሀገር ያደረጉና ተከፋይ በሆኑ መገናኛ ብዙሃን ነውም ብለዋል። በእርግጥ በዚህ ሀገራዊ ቀውስ መንግስት የጥቃቱ አካል የሆነባቸው በርካታ ሪፖርቶች አሉ። ከቀበሌያት እስከ ከፍተኛ የመንግስት ሹማምንት ሰብአዊ ጥቃቶች በመንግስት አካላት ተፈጽሟል። ሆኖም ብዙ መረጃዎች የሚያሳዩት ግን መንግስት በቀጥታም ሆነ በተዘዋዋሪ የችግሩ አካል መሆኑን ወይንም ህጋዊ ከለላ ለዜጎች ማድረግ ሲኖርበት ባለመቻሉ የችግሩ ዋነኛ አካል ተደርጎ ይጠቀሳል። ለዚህ ጥሩ አብነት ኢሰመኮ በቅርብ ጊዜያት የተከሰቱ የሰብአዊ መብቶች ጥሰቶችና ስጋቶች በተመለከተ ባወጣው የምርመራ ሪፖርት በአማራና በኦሮሚያ ክልሎች ከተራዘሙ የትጥቅ ግጭቶች ጋር በተያያዘና ከግጭት አውድ ውጪ የተፈጸሙ እንዲሁም በሌሎች የሀገሪቱ ክፍሎች በተለይም በአፋር፣ በሶማሌ፣ በሲዳማ፣ በደቡብ ኢትዮጵያና በማዕከላዊ ኢትዮጵያ ክልሎችና በአዲስ አበባ ከተማ አስተዳደር የቀጠሉና የተራዘሙ ሰብአዊ ጥቃቶች መፈጸማቸው ሪፖርቱ ያመላክታል። ከተጎጂ ቤተሰቦች፣ የአይን ምስክሮችና ከሌሎች መረጃ ሰጪዎች የተገኙ መረጃዎች እንደሚያሳዩት ከአስገድዶ መሰወር የተለቀቁ ዜጎችን በማነጋገር መረጃዎችና ማስረጃዎችን አሰባስቦ ይፋ አድርጓል። ይህንን ሪፖርት ይፋ እስከተደረገበት ጊዜ ድረስ እጅግ አሳሳቢ ሆነው ከቀጠሉ የሰብአዊ መብቶች ጥሰቶች መካከል ከሕግ ውጭ ግድያ፣ የሲቪል ሰዎች ሞት፣ የአካል ጉዳት፣ የንብረት መወረስና ዘረፋ፣ የዘፈቀደና የጅምላ እስርና የተራዘመ እስራትና የተፋጠነ ፍትህ እጦት፣ አስገድዶ መሰወር፣ እገታና የሀገሪቱ ውስጥ መፈናቀል ዋነኛ ችግሮች ሆነው ተጠቅሰዋል። ከዚህ በተጨማሪ በኢትዮጵያ የሰብአዊ መብቶች ጥሰት አንድ መልክ ያለው አይደለም። ከጦርና ከግጭቶች ከሚስተዋልባቸው አካባቢዎች ባሻገር ሴቶችና ሕጻናት ላይ የሚደርሱ የሰብአዊ መብት ጉዳቶች ይህ ነው የሚባል እርምጃ ሲወሰድባቸው አይስተዋልም። በእርግጥ ከአስገድዶ መድፈርና ተዛማጅ ጉዳዮች ጋር በተያያዘ በጉዳት አድራሾች ላይ የሚሰሙ የፍርድ ውሳኔዎች ቢኖሩም ችግሩን በዘለቄታዊነት ለመቀነስ የሚያስችል ሕጋዊም ሆነ አስተዳደራዊ እርምጃዎች ሲወሰዱ በቅጡ አይስተዋልም። በኢትዮጵያ በመንግስት ቅቡልነት ያላቸው ተቋማት ሆነ በተለያዩ ድርጅቶች የሚወጡ ሪፖርቶች እንደሚያሳዩት በሴቶችና ሕጻናት ላይ የሚፈጸሙ ሰብአዊ ጉዳቶች የከፋና ተደራራቢ የሆኑ መምጣታቸው በርካታ ጥናቶች ያሳያሉ።
በኢትዮጵያ በተለያዩ አካባቢዎች በግጭት አውድ ውስጥም ሆነ ውጪ የሚፈጸሙ የሰብአዊ መብት ጥሰቶች ከጊዜ ወደ ጊዜ እየተባባሱ መጥተዋል። በዚህ ትንታኔ ሁሉንም ሰብአዊ ጥሰቶችን ማንሳት የሚቻል አይደለም። መፍትሄው ግን ፈጣሪ ቀልባችንን እንዲመልስልን ከመለመን ወዲያ መንግስት የሀገሪቱን የፍትህ ስርዓት ማከም፣ እየተካሄዱ የሚገኙ የትጥቅ ግጭቶችን ማቆም፣ ዓለም አቀፍ የሰብአዊ መብቶችና የሰብአዊ መብት ህጎች ጥሰት የፈጸሙ እንዲሁም ያስፈጸሙ ኃላፊዎች፣ የታጣቂ ቡድኖችን ተጠያቂ ለማድረግ ታማኒና የሰብአዊ መብቶች ደረጃ የሚያሟላ የወንጀል ምርመራ እንዲሁም የክስ ሂደት እንዲጀመር፣ በግጭቱ በሰው ህይወት፣ በአካል፣ በስነ ልቦና እንዲሁም በንብረት ላይ የደረሰውን ጉዳት በማጣራት ተጎጂዎች እንዲካሱ መልሰውም እንዲቋቋሙ እንዲደረግ ማድረግ ለመንግስት የተሰወሩ ያልሆኑ ምክረ ሀሳቦች ናቸው። ይልቁንም መንግስት ይህ የሰብአዊ መብት ጥበቃ ዋነኛ አጀንዳ እንዲያደርገው ሀገር በመውደድ ስሜት ውስጥ ሆነን ግፊት ልናደርግ ይገባል። እንደ ሀገርም የቆምንበት ሰብአዊ መሰረት በማጤን የደም ጎርፍ ጠራርጎ ሳይወስደን የሰብአዊ መብት ጥሰቶችን በአንድነት ልንመክት ይገባል።